ሰላም ሰላም፣ ጤና ይስጥልን። ዛሬ በክፍል 2 የ WordPress tutorial ተመልሰን መጥተናል። የክፍል 1 ላይ እንዳልኳችሁ ያው በቀጣይ local server ኣችን ላይ WordPress እንዴት install እንደምናደርግ አሳያችኋለሁ ብዬ ነበረ። ስለዚህ ያው የክፍል 1 ላይ በምሳሌው ላይ እንዳየነው local server የምንላቸው እዛው ኮምፒውተራችን ላይ install የምናደርጋቸው server ኦች ናቸው። ኮምፒውተራችን ላይ ብቻ access ማድረግ የምንችለው፣ public ያልሆነ ምናምን ብለን ተነጋግረናል። ስለዚህ አሁን ከነኛ public server ሶፍትዌሮች ከሆኑት ውስጥ XAMPP ላይ እንዴት አድርጋችሁ እንደምትጭኑ፣ XAMPP server አለ። XAMPP server ላይ እንዴት አድርጋችሁ ነው WordPress install ማድረግ የምትችሉት የሚለውን ነው ማሳያችሁ። ስለዚህ ያው መጀመሪያ የሚያስፈልገን ነገር ቢኖር XAMPP server ኡ ዋናውና ቀጣይ WordPress ሁለቱ ያስፈልጉናል ማለት ነው። ስለዚህ የመጀመሪያው የሚያስፈልገን XAMPP ስለሆነ ወደ XAMPP ን download እናደርጋለን ማለት ነው። ስለዚህ XAMPP ከዚህ በፊት XAMPP ና WordPress Bitnami በሚል module፣ Bitnami የሚባል company ውን ምናምን ብቻ እርግጠኛ ባልሆንም አብረው ሶፍትዌሮችን እንትን ይሉ ነበር። ለምሳሌ XAMPP ን download ያደረገ ሰው ሌላ WordPress ን፣ ዋናውን WordPress download ማድረግ ሳይጠበቅበት፣ configuration ኑን ምናምን ማያውቅ ከሆነ በሶፍትዌር መልኩ WordPress፣ Bitnami WordPress የሚባል አለ፣ ከ XAMPP ጋር አብሮ የሚሰራ ማለት ነው። በሱ መልኩ ነበር አብሮ የሚያያዙት። አሁን ላይ ግን አብረው መስራት ስላቆሙ ይመስለኛል ከ WordPress ጋር ይሁን ብቻ በምን ምክንያት እንደሆነ ባላቅም latest version ኑ እንትን XAMPP WordPress ን install እንድናደርግ አይፈቅድልንም ለብቻ ማለት ነው። Directly WordPress ን አምጥተን እሱ ላይ እንድንጭን አይፈቅድልንም። ስለዚህ አሁን XAMPP ላይ ለመጠቀም ወይም WordPress ን ለመጠቀም የመጀመሪያዎቹ ሁለት step ኦች አሉን ብለን እናስብ። ብቻ እኔ አሁን ማሳያችሁ በ XAMPP ላይ እንዴት አድርገን install ማድረግ እንችላለን የሚለውን ነው። ቀጣይ ክፍል ላይ ደግሞ ያለ XAMPP WordPress ን ብቻ ቀጥታ አሁን እንዳልኳችሁ ተነጣጥሎ አለ ብቻ ያልኳችሁ ድርጅቶች ከሌላኛው ድርጅት ቀጥታ WordPress ን ብቻ ያለ XAMPP እንዴት አድርገን ነው download አድርገን install ማድረግ የምንችለው እና የምንጠቀመው የሚለውን አሳያችኋለሁ። ከዛ ቀጣይ ላይ ደግሞ WAMP server ላይ ደግሞ መጠቀም የሚፈልግ ካለ WAMP server ላይም እንዴት አድርገን ነው install ማድረግ የምንችለው የሚለውን አሳያችኋለሁ ማለት ነው። ስለዚህ የዛሬው የሚሆነው XAMPP ላይ እንዴት አድርገን ነው install ማድረግ የምንችለው ነው የሚለው ስለሆነ XAMPP እንዳልኳችሁ latest version ኑ ላይ WordPress ን install ለማድረግ በጣም አስቸጋሪ ይሁን ብቻ እኔ install እምቢ ብሎኛል። Database related connection error ምናምን እያለ ያመጣብኛል እና old version ኑ ላይ ነው እየሰራልኝ ያለው። ስለዚህ XAMPP ን download እናደርጋለን፣ old version ኑ ማለት ነው። ጉግል ላይ በቀጥታ search እናደርግና XAMPP ብለን፣ ይሄ official website ኡ ላይ old version ኖቹን የሚያሳይ አይመስለኝም። ወደ ታች ወረድ እንልና ትንሽ ከስር description ላይ ያስቀምጥላችኋለሁ link ኡን። Old version download ብለን ትንሽ እንትን በለውና ከዚህ Uptodown የሚባል website አለ። ከዛ ላይ እናወርደዋለን ማለት ነው። Link ኡን እኔ ከስር አስቀምጥላችኋለሁ። የሚሰራውን ሀሪፍ ሆኖ የሚሰራውን 2000 ስንት ላይ እንደተነጣጠሉ ባላቅም ግን አሁን እስኪ 8 ነጥቡን እናወርድ። 8.00 የሚለውን 2020 ላይ የተለቀቀውን እሱን እናወርድና እሱን ተጠቅመን እንሰራለን ማለት ነው። ያው እናንተ ይህን search ማድረግም ላይጠበቅባችሁ ይችላል። Download ለማድረግ እዚህ ቪዲዮ description ላይ ያስቀምጥላችኋለሁ ይህንን link። ስለዚህ ከዛ download ማድረግ ትችላላችሁ እናንተ። እኔ ግን ያው እንደዚህም search አድርጎ download ማድረግ የሚፈልግ ያው XAMPP 8.00 የሚለውን download አድርጎ መጠቀም ይችላል ማለት ነው። ስለዚህ የመጀመሪያው step download እንደመሆኑ እቺ download ዷን click አድርገን እንጠብቀዋለን download ኡ እስኪጀምር። እሺ፣ እንደምታዩት ያው download ኡ ጀምሯል። ይኸው እዚህ ጋር XAMPP 8.00 ምናምን ብሎ download ያስመርጠኛል። ስለዚህ ያው download ማድረጉ ጀምሯል ማለት ነው። ስለዚህ ቀጣይ የሚሆነው ደግሞ ይሄ download አድርጎ እስኪጨርስ፣ ያው link ኡን ከስር አስቀምጥላችኋለሁ ብያችኋለሁ። ይሄ download አድርጎ እስኪጨርስ ቀጣይ ስራችን የሚሆነው WordPress ን ነው download የምናደርገው። ስለዚህ WordPress ደግሞ download ለማድረግ official wordpress.org website ላይ ከዛ download ማድረግ እንችላለን። WordPress download ብለን ጎግል ላይ ብንጽፍ ይህንንም ያው link ኡን description ላይ ያስቀምጥላችኋለሁ ከፈለጋችሁት። ስለዚህ ይህንንም በቀጥታ wordpress.org ላይ በመሄድ የመጀመሪያው result ላይ ይመጣል። Download እናደርገዋለን ማለት ነው።
ትንሽ እስኪ ከፍት እንጠብቀዋለን። ይሄ download ይመስለኛል እንትን ያለው ትንሽ connection ስለያዘበት ይመስለኛል። እስኪ pause ላድርግለትና እሺ እየከፈተ ነው። እሺ ከፍቷል WordPress። ይኸው እዚች ጋ ያው latest version ኑ አሁን ይህን ቪዲዮ በምቀርጽበት ሰዓት 5.83 ነው። ስለዚህ እሱን download WordPress የሚለውን አንዴ click እናደርግለታለን። እዚህ ጋ ይኸው download አርግ ማድረግ ጀምሯል። 15 ሜጋባይት ነው፣ 15.73 ሜጋባይት። ስለዚህ በዚህ መልኩ download አድርጎ ሁለቱንም ሲጨርስ ያው ወደ ቀጣዩ step እንሄዳለን ማለት ነው። ስለዚህ ሁለቱንም ላስጀምራቸው። ሁለቱም ሲጨርሱ ቀጣዩን step መጀመር እንችላለን ማለት ነው። እሺ፣ እንዳያችሁት ያው download አድርጎ ጨርሷል። ስለዚህ download አድርጎ ሲጨርስ ቀጥታ ወደ የምንሄደው ወደ download ወዳደረገበት folder ነው። ስለዚህ download ያደረገው ያው download ውስጥ ነው የምናገኘው download ያደረገውን ፋይሎች። ያው እኔ IDM ስለሆነ የተጠቀምኩት እናንተ by default እዚህ አካባቢ ነው የምታገኙት ቀጥታ download ውስጥ ስትገቡ። እኔ ግን ያው download ሳረግ IDM Internet Download Manager ን ስለሆነ የተጠቀምኩት programs የሚለው ውስጥ ነው የማገኘው ማለት ነው። Programs የሚለው ውስጥ ያው XAMPP አለ። ቀጥታ executable exe ስለሆነ እዚህ ውስጥ አገኘዋለሁ። Zip file ኡን ደግሞ compressed የሚለው ውስጥ አገኘዋለሁ ማለት ነው። ስለዚህ ሁለቱንም አንድ folder ላይ downloads የሚለው ውስጥ ላርጋቸው ለእናንተ እንዲታያችሁ። ስለዚህ ይኸው XAMPP እና WordPress ይኸው እዚህ ፊት ለፊት ላይ አምጥቻቸዋለሁ። ስለዚህ መጀመሪያ ስራችን የሚሆነው XAMPP ን ነው install የምናደርገው። ስለዚህ double click አድርገን እናስነሳዋለን ማለት ነው። እዚህ ጋር yes እንለዋለን። Administrator privilege ነው የሚጠይቀን። Yes ብለን ቀጣዩ step እስኪጀምር ትንሽ እንጠብቀዋለን። እሺ፣ ይሄንን አምጥቶልናል። ይሄንን ሲያመጣ ደግሞ እዚች ጋር የሚለን ምንድን ነው? C program ውስጥ፣ C ውስጥ program file ውስጥ install እንዳታደርጉት ነው የሚለው። ምክንያቱም አንዳንድ privilege ኦችን ሊያጣ ይችላል። የሆነ ነገር ምናምን ለመስራት privilege ኦችን permission ሊያጣ ስለሚችል፣ missing write permission ይላል። Write permission ኦችን ሊያጣ ስለሚችል ቀጥታ እሱ by default install የሚያደርግበት ጋር እንድንጠቀም ነው የሚፈልገው። ስለዚህ okay ብለን እናልፈዋለን። ከዛ next እንላለን። ይሄ እንዳለ by default select የተደረገው እንዳለ ትተን next እንለዋለን። ይኸው install የሚደረገው C እና XAMPP የሚል directory ውስጥ ወይም folder ውስጥ ነው ማለት ነው። ስለዚህ next ብለን ቋንቋው እንዳለ English ላይ እንዳለ እንተውና next እንላለን። ይሄ learn more about Bitnami for XAMPP የሚለውን ቅድም ስላችሁ የነበረው እንደምታዩት Bitnami module ኦች አሉ ከ XAMPP ጋር አብረው የሚሰሩ WordPress፣ Joomla ምናምን። እኛ ግን ያው በ Bitnami ን ሳይሆን እንዳልኳችሁ ይሄ WordPress ይሄኛውን ዋናውን ተጠቅመን ነው install የምናደርገው። እንዲሁ ለእናንተ እዚሁ ጋር ለመንገር ያክል ነው እግረ መንገዴን። ይችኛዋን untick ታደርጓታላችሁ። Untick አድርጋችሁ next ታደርጉና ያው install ማድረግ ጀምሯል። ከዛ ያው installation ኑ እስኪጨርስ ያው በትዕግስት ትጠብቁታላችሁ ማለት ነው። Install እያደረገ ነው። Unpacking files ይላል። ስለዚህ installation ኑን ሲጨርስ ቀጣይ database create አድርገን WordPress ን install እናደርግበታለን ማለት ነው። ስለዚህ ይሄ ሲጨርስ ተመልሰን እንገናኛለን። እሺ፣ እዚች ጋር ያው እንደምታዩት install እያደረገ ወደ ማብቂያው አካባቢ ይህንን አይነት box ያመጣልናል። ያው public network ላይ access firewall block እንዳያደርገው allow እንድናደርገው ነው የሚጠይቀን። ስለዚህ በቀላሉ እዚች ጋር allow access እንለዋለን ማለት ነው። ለ Apache HTTP server permission ስለሚፈልግ ነው። ቀጣይ ደግሞ ለ MySQL database ደግሞ እንደዚሁ ልክ የዚሁ አይነት Windows security alert ያመጣልናል። እሱንም allow እንለዋለን ማለት ነው። ስለዚህ ይሄንን allow ብየዋለሁ። ይሄ ጠፍቶ ደግሞ ቀጣይ እንዳልኳችሁ የ MySQL ይመጣና እሱን ይጠይቀናል። እሱንም allow ብለን እናሳልፈዋለን ማለት ነው። እሺ፣ እዚች ጋር አንድ ሌላ ማሳየት የምፈልገው ነገር አለ። ይኸው ጨርሷል። "Do you want to start the control panel now?" ይላል። እዚች ጋር tick የሆነችዋን እናነሳለትና የሆነች የምናስተካክላት ነገር አለ። እኔ ከዚህ በፊት ዝም ብዬ ተጠቅሜው ያጋጠመኝ ችግር ስላለ ለዛ እዚሁ እንዳለ እንትን እንለውና እችን untick አድርገን finish እንለዋለን። ከዛ በቀላሉ እዚህ ጋር መጥተን ወይም በቀላሉ This PC የሚለው ውስጥ local disk C ውስጥ XAMPP የሚለው ውስጥ XAMPP install የተደረገበት ውስጥ ገብተን control start XAMPP control የምትለዋን right click አድርገን ሁሌም ስትነሳ በ administrator privilege እንድትነሳ እናደርጋታለን። ስለዚህ ያንን ለማድረግ compatibility የሚለው ላይ ሄደን change setting for all user የሚለው ላይ click እናደርግና run this program as an administrator የምትለዋን tick አድርገን apply ብለን okay ብለን ከዛ ድጋሚ okay ብለን እንወጣለን። ስለዚህ ከዚህ በኋላ ይሄ XAMPP control ሲነሳ በ administrator privilege ነው ማለት ነው። ድንገት እኔ ከዚህ በፊት ያለ administrator privilege ተነስቶ ስለዛ መሰለኝ ያው እንደዛ ሳደርግ ነው የተስተካከለልኝ። ያለዛ አስነስቸው በሆነ ምክንያት ሲቋረጥ ከዛ በኋላ ድጋሚ ያልነሳ ላይ ምናምን ችግር በዛበት። ግን ሁሌ በ administrator አስነስቼ እንደዛ ገጥሞኝ በሆነ ምክንያት ጥፍት ብሎ ያው ምንም ሳይሆን እንትን ስላለ ለዛ ይሄን ብናደርግ ይመከራል ብዬ ነው። ስለዚህ ከዚህ በኋላ መጠቀም ስንፈልግ XAMPP ን ወይም ቀጣይ install ስናደርግ ምናምን WordPress ላይ መግባት ስንፈልግ ይሄ መነሳት አለበት። ስለዚህ አሁን እንደ ምሳሌ አሁን ለምሳሌ መጠቀም ፈልጌ ያለው ብዬ XAMPP ን control panel የምትለዋን click አድርጌ ያስነሳዋለሁ ማለት ነው። ከዛ ይኸው እዚች ጋር እንደምታዩት Apache server አለ። ከዛ ይሄ ነው MySQL database ደግሞ አለ። ስለዚህ መጀመሪያ Apache የምትለዋን እናስነሳታለን። Apache ው ተነስቷል። Port እነኚህ ላይ እየሰራ ነው። ቀጣይ MySQL እናስነሳለን። ይኸው ቅድም ያልኳችሁ Windows security alert ይመጣል። እንደዚህ allow access እንለዋለን። ከዛ ይኸው እንዳልኳችሁ አሁን ያው ተነስቷል ማለት ነው። ያንንም check ለማድረግ web browser ኣችንን Chrome ን ከፍተን check ማድረግ እንችላለን። እዚህ ላይ በቀላሉ localhost ብለን ብንጽፍ ቀጥታ ወደዚያ ይወስደናል። ይኸው እንዳያችሁት "Welcome to XAMPP" ብሎ ወደ የ Apache interface web interface ይወስደናል ማለት ነው። እዚች ጋር እንደምታዩት phpMyAdmin ም አለ ምናምን። ስለዚህ አሁን WordPress ን install የምናደርገው ይህን minimize እናድርገውና WordPress ን እስካሁን install አላደረግንም። በቀጥታ ወደ download ወዳደረግነው ወደ folder ኡ እንሄዳለን። ወደ zip file ኡ እዚህ ጋር download ውስጥ አለ። Download ውስጥ የ WordPress የምትለዋን cut እንለውና C ውስጥ XAMPP የሚለው ውስጥ እንገባለን። ከዛ htdocs የምትለዋ ውስጥ እንገባለን። ከዛ በኋላ እዚች ጋር በቀላሉ WordPress ን እዚህ ማስቀመጥ እንችላለን ማለት ነው። ስለዚህ እዚህ ውስጥ paste ላድርገውና extract here እለዋለሁ። እዚች ጋር extract here እንለውና ይሄ extract ማድረግ ይጀምራል ማለት ነው። WordPress ብሎ WordPress በሚል folder አድርጎ የሚያስፈልጉንን ፋይሎች extract አድርጎልናል ማለት ነው። ስለዚህ ይህንን ከዚህ ውስጥ መ delete ም ማውጣትም እንችላለን። ከዚህ በኋላ ይሄ ዋናው folder ይሄ ነው። ይሄ ነው የሚፈለገው። ይሄ እዚህ ውስጥ extract ከሆነ በኋላ ወደ browser ኣችን መጥተን ቅድም እንዳደረግነው localhost ካልን በኋላ እሱ by default ወደ dashboard ነው የሚሄደው። እኛ እዚች ጋር WordPress ብለን እንነግረዋለን ማለት ነው። WordPress ስንለው ወደ WordPress installation ይወስደናል። ያው folder ኡ ማለት ነው። እዚች ጋር ቅድም እንትን ያላችሁት ወደዚህ folder ውስጥ እንዲገባ ነው የነገርነው። ስለዚህ ወደዚህ folder ገብቶ ወደ WordPress installation ይሄዳል ማለት ነው። ትንሽ እንጠብቀዋለን እዚህ ጋር። ይሄ ካለቀ በኋላ ኢንተርኔት አያስፈልገንም፣ አሁንም አያስፈልገንም። Install ለማድረግም ያው ዝም ብዬ ያው ኢንተርኔት እኔ connect ስለሆንኩኝ ነው እንጂ ኢንተርኔት አያስፈልገንም ለመጠቀም አሁን እዚህ ላይ እንዳለው ማለት ነው። ስለዚህ እዚች ጋር ወደ ቋንቋ ያስመርጠናል። WordPress ብሎ continue እንለዋለን። ከዛ እዚች ጋር እንደምታዩት ይሄ ያስፈልገናል፣ database name ያስፈልገናል።
Database username ያስፈልገናል፣ password ያስፈልገናል፣ database host ያስፈልገናል፣ እንደገና table prefix ያስፈልገናል። ያንን ለማድረግ በቀላሉ ቅድም የሄድንበት localhost ላይ ሄደን phpMyAdmin የምትለዋል እዚች ጋር ላይ ይችን click አድርገን database create እናደርጋለን። ያው user database name እና username by default የተሰጠው አለ፣ root user ኡን የእሱን እንጠቀማለን። እሱን ስላችሁ አሳያችኋለሁ። phpMyAdmin የሚለው ላይ አሁን ዋነኛ የሚያስፈልገን database ነው። ያው database name የሚለው እና ያው database host የሚለውም ችግር የለውም፣ አለ በራሱ እንትን ስለሚል database ነው የሚያስፈልገን ለ WordPress፣ የ WordPress ነገሮችን store የምናደርግበት database። ስለዚህ ወደ PHP ወደዚህ ሄደን ያው እዚህ ጋር ለመምጣት ይህንን URL ን በቀጥታ ብትጽፉ ወደዚህ database management ያመጣችኋል። ስለዚህ እዚህ ከመጣን በኋላ database የሚለው ላይ እንሄዳለን። ከዛ እዚች ጋር ነው የምንጽፈው create ማድረግ የምንፈልገውን database። ለምሳሌ እኔ create ማድረግ የፈለግኩት WordPress ላይ ስለሆነ ስሙንስ ምን ማለት ትፈልጋለህ ነው የሚለኝ። እዚህ ጋር database name የሚለው ላይ WordPress ብለው እችላለሁ ማለት ነው። ስለዚህ WordPress ብዬ ጽፌ ይሄ ላይ እንዳለ create እለዋለሁ ማለት ነው። Database ያው create ተደርጓል አለኝ። እዚች ጋር እንደምታዩት ተጨምሯል database ብሎ። ስለዚህ by default የዚህ የ phpMyAdmin user ኦች አሉ። እነዛ user ኦች ውስጥ root እንትን አለ፣ root user ለምሳሌ ይኸው እዚች ጋር እንደምታዩት root አለ፣ all privilege አለው፣ password የለውም። ስለዚህ username root ብለን password ሳንሰጠው ብናሳልፈው install ያደርግልናል። ካስፈለገም ሌላ create አድርገን በዛ username install እንዲያደርግ ማድረግ እንችላለን። ነገር ግን ያው local ላይ ስለሆነ ችግር የለውም። ይሄ ወደ ውጭ ስለማይወጣ ከ security issue ም ስለሌለው እዛው ቤታችን ውስጥ ስለሆነ በ root user ን ተጠቅመን ማድረግ እንችላለን። ስለዚህ እናንተም ጋር root ብላችሁ password ኡን ባዶ አድርጋችሁ እንትን ማለት ትችላላችሁ። አሁን የሚያስፈልገን ምንድን ነው? የ WordPress database name ኡ ይኸውና WordPress ብዬ ነው create ያደረግኩት እና username ያስፈልገናል። Username ያው እዚህ ላይ ያለውን እንጠቀማለን ብለናል፣ root ብለናል። Password ደግሞ ባዶ እናደርግለታለን ብለናል። ስለዚህ እዚች ጋር እንዳለ let's go ብዬ click አደረግለትና ያው እዚች ጋር database name የሚለው ላይ ያው ራሱ WordPress ብሎ ጻፈው። ግን እናንተ እኔ ጋር እኔ WordPress ብዬ እዚህ ላይ ስለሰራሁት WordPress ብላችሁ ካልሆነ የሰራችሁት database ኣችሁን ሌላ ከሆነ ይህንን አጥፍታችሁ ትቀይሩታላችሁ። ያው እኔ WordPress ብዬ አንድ አይነት ስለሆነ ስለተገጣጠመልኝ እተወዋለሁ። Username ኡን እንዳልኳችሁ username ነው የሚለው እዚህ ጋር አጥፍታችሁ እሱን root ትሉታላችሁ። Password የሚለውንም እንደዚሁ አጥፍታችሁ ባዶ ታደርጉታላችሁ ማለት ነው። By default የተሰጠው የ username እና password ስላለ password ኡ የለውም፣ username አለው። ስለዚህ እንደዚህ አድርገን database host የሚለው ላይ ደግሞ ያው localhost የምትለዋን እንደዛው እንተዋታለን። Table prefix የምትለዋንም WP dash የምትለዋን በዛው መተው እንችላለን። ሌላ የምንፈልገውን ስም መስጠት እንችላለን እዚህ ጋር። ስለዚህ አሁን ሁሉ ነገር ዝግጁ ነው local ላይ install ለመደረግ WordPress። ስለዚህ submit እለዋለሁ ማለት ነው። Submit ስለው ሁሉም ልክ ነው ምናምን ብሎኛል። Run the installation ብዬ click አድርገዋለሁ ማለት ነው። ስለዚህ የ website ኤን title ምናምን ይጠይቀኛል። የእኛ Tech demo ልበለው፣ ከዚህ በፊት ስንሰራው እንደነበር የእኛ Tech demo። Username ደግሞ admin ልበለው፣ password ኡንም admin ልበለው፣ ችግር የለውም። Weak የሆነ confirm use weak password ልበለው፣ admin admin። እንደዚህ አይነት password public ላይ እንድንጠቀም ባይፈቀድም ያው እኔ local እዛው ቤቴ ውስጥ ስለሆነ ማንም access ስለማያደርገው ኔትወርክ ውስጥም ያን ያህል እንትን ሰው ስለሌለ ይሄን ቀለል ያለ password ሰጥቼ ማለፍ እችላለሁ ማለት ነው። እዚህ ጋር እንደገና እንትን ይለኛል፣ ኢሜይል ይጠይቀኛል። ኢሜይል የፈለጋችሁትን ማስገባት ትችላላችሁ። ያን ያህል ግዴታም ስላልሆነ ዝም ብዬ የሆነ ነገር ጽፌ እንትን አሳልፈዋለሁ። ይችንም tick አድርጓት ባታደርጓትም ችግር የለውም። ስለዚህ ይህን ካደረጋችሁ በኋላ install WordPress ትሉታላችሁ ማለት ነው። Install አድርጎ የ WordPress ን ከዚህ በኋላ በቀላሉ access ማድረግ እንደምንችል፣ ያለ ኢንተርኔት ቤታችን ውስጥ መለማመድ እንድንችል ያደርገናል ማለት ነው። Password ኡን save ላድርገው ነው የሚለኝ፣ save አልኩት። ከዛ login እናደርጋለን። Login የምትለዋን click አድርገን ያው by default ቅድም የሰጠነው እንትን አለ፣ admin admin ብዬ ነው የሰጠሁት። በሱ Login አድርጌ WordPress ን ይኸው management dashboard፣ የ WordPress dashboard ላይ ይወስደኛል ማለት ነው። ይኸው እንዳያችሁት WordPress ን local ላይ install አድርጌያለሁ። ስለዚህ ከዚህ በኋላ ያለ ኢንተርኔት መጠቀም እችላለሁ። እንደውም ኢንተርኔቱን አጥፍቼ ላሳያችሁ ያለ ኢንተርኔት እንደሚሰራ። እሺ፣ ኢንተርኔቱን አጥፍቼዋለሁ፣ ግን ያው እንደምታዩት ይሰራል። Refresh ባደርገውም ይሰራልኛል። ምንም ችግር የለበትም። ይኸው እየሰራ ነው። ስለዚህ front end ኡንም ወይም website ኡን አሁን ላይ ምን ላይ ነው ያለው ብንል ያው እንደዚህ ነው እይታው። ስለዚህ በቀጣይ post ኦችን ምናምን እንዴት እንደምናደርግ፣ theme እንዴት install እንደምናደርግ ሌሎች ቪዲዮዎች ላይ እናያለን። በቀጣይ ግን እንዳልኳችሁ አሁን install ያደረግነው XAMPP ን ተጠቅመን ነው። ይህንን ካጠፋነው ለምሳሌ አይሰራም። ይሄ ለምሳሌ ይሄን አጥፍቼ refresh ባደርገው ይሄ ነገር አይሰራም ማለት ነው። ያው እንደምታዩ ዚስ ሳይት ካኖት ቢ ሪችድ ይላል። ነገር ግን ሁሌ እንዳልኳችሁ መጠቀም ስትፈልጉ ይህንን ማስነሳት አለባችሁ። Apache web server ኡን እና MySQL ን XAMPP control panel ላይ ገብታችሁ ማስነሳት አለባችሁ። ስለዚህ ይሄን አስነስቼ refresh ሳደርገው ይመጣልኛል ማለት ነው። ይኸው እንደምታዩት ወደ dashboard ኡ መጥቶልኛል ቅድም login ስላረኩ። እና ያው access ማድረግ የምትችሉት WordPress ኣችሁን website ኡን በዚህ ነው። localhost/WordPress ብትሉ website ኡን በዚህ መልኩ ያሳያችኋል። ወደ dashboard ኡ ደግሞ ለመሄድ ያው normal public WordPress site ኦች ላይ እንዳለው localhost WordPress slash ትሉና WP admin ብላችሁ እንትን ትሉታላችሁ። ይሄ ከጠፋባችሁ እንኳን bookmark አድርጋችሁ ማስቀመጥ ትችላላችሁ። እዚሁ bookmark bar ላይ ከፈለጋችሁ dashboard የኛ ቴክ ምናምን ይላል። ስለዚህ ከዚህ በኋላ ያው እዚህ ጋር click አድርገን ማግኘት እንችላለን። ይሄኛውንም ደግሞ ካስፈለጋችሁ እንደዚሁ የኛ ቴክ demo ምናምን የሚለውን ይህንንም bookmark ማድረግ ትችላላችሁ። ይሄ website ኡ ነው። ይሄ ደግሞ dashboard ኣችን ነው፣ access የምናደርግበት፣ control የምናደርግበት፣ website ኣችንን post ኦችን ምናምን control የምናደርግበት ነው። ስለዚህ በቀጣይ ቪዲዮ እንዴት አድርገን ነው እንትን ላይ install ማድረግ የምንችለው WAMP ላይ የሚለውን እናያለን። ከዛ ሶስተኛው ላይ ደግሞ ያው ለእናንተ አማራጭ ለመስጠት ያክል ነው። ይሄ ባይመቻችሁ ወይ በሆነ ምክንያት በዚህ መልኩ install ማድረግ ባትፈልጉ ሌሎች አማራጮችን ለመስጠት ነው። ከዛ ቀጣይ ከዚህ ቪዲዮ ሲቀጥል WAMP ላይ እንዴት install እንደምናደርግ እናያለን። ከዛ ሲቀጥል ደግሞ ራሱን የቻለ WordPress install የሚያደርግ የ Bitnami module አለ። ያለ አሁን ላይ አዲስ ያመጡት ነው ብያችኋለሁ። XAMPP ላይ ጥገኛ ሳይሆን በራሱ ሁሉን ነገር እንትን ብሎ install የሚያደርግ አለ። በሱም መንገድ አሳያችኋለሁ ማለት ነው። ስለዚህ ያው በቀጣይ ቪዲዮ እስክንገናኝ ያው መልካም ጊዜ ይሆንላችሁ።